ባለፉት ዓመታት በማንቸስተር ዩናይትድ ላይ ያለንን የበላይነት ያስጠበቀ ውጤት በአሜሪካ pre-season tour ሶፋይ ስቴዲየም በሎስ አንጀለስ 2-1 በማሸነፍ አሁንም ሪከርዱ ቀጥሏል። ለመሆኑ በዚህ ጨዋታ ምን የተለየ ነገር አየን? በቀጣይ ለአስፈሪው አርሰናል ማሳያ የሆኑ ተጫዋቾችንና የታክቲክ እይታዎችን እንዲሁም ያልተሰሙ ነገሮችን እያነሳን እንቆያለን። ሰላም መድፈኞች፣ ይህ የአርሰናል ዞን የጨዋታ ትንታኔና የተለየ እይታ የምናቀርብበት The Arsenal Zone Extra ፕሮግራማችን ነው። ቻናላችን እንዲያድግ፣ ለብዙ መድፈኞች ተደራሽ እንዲሆን like፣ share፣ subscribe አድርጉን። እናመሰግናለን። መድፈኞቹ አስፈሪ ሆኖ መጥተዋል። ይህን ያለው ያሆ ስፖርት ነው። በሁለቱ ኮከብ ብራዚላውያን ጎሎች ቀያይ ሰይጣኖችን ያሸነፈው ቡድናችን ጋብርኤል ጂሰስ ጤነኛ ከሆነና ጥሩ አቋም ላይ ከተገኘ ለተከላካዮች ፈተና እንደሚሆን፣ ተስፈኛው ታዳጊ ኢታን ንዋኔሪ ለዋናው ቡድን የሚመጥን ተጫዋች እንደሆነ፣ እንዲሁም የጨዋታው ኮከብ ጋብርኤል ማርቲኔሊ በግራ መስመር አሁንም ምን ያህል ፈታኝ መሆኑን ያየንበት የ pre-season ጨዋታ ነበር። በአሰልጣኝ super ሚኬል አርቴታ የ17 ዓመቱን የመሃል ሜዳ ተጫዋች ኤታን ንዋኔሪን ትልቅ ተስፋ የተጣለበትና በቀጣይ season ዋናውን ቡድን ሰብሮ ይገባል የሚለው አስተያየት እውነት መሆኑን ያየንበት አቋም ንዋኔሪ አሳይቶናል። ቦታ አጠባበቁ፣ ከኳስ ጋር ያለው ምቾት፣ የ space አጠቃቀሙና በፍጥነት በተረጋጋ መልኩ ኳስን ማቀበሉ ምን ያህል ከእድሜው ቀድሞ የበሰለ መሆኑን ያሳያል። የመጀመሪያውን ጎል assist ያደረገበት መንገድ የንዋኔሪን ከኳስ ጋር ያለውን ተግባቦት ያየንበት ሲሆን፣ በጠባብ space ውስጥ የሚያደርጋቸው ቅብብሎች ሆነ dribble ኦች ንዋኔሪ ቀጣዩ የመድፈኞቹ ኮከብ እንደሚሆን ማሳያ ናቸው። አሰልጣኝ super ሚኬል አርቴታ ከጨዋታው በኋላ እንዳለው፣ ዛሬ ባሳየን ወኔ፣ ቁርጠኝነትና ብቃት training ሜዳ ላይ ደግሞ የሚያሳየን ከሆነ እሮብ ከሊቨርፑል ጋር በሚኖረን ጨዋታ እጠቀምበታለሁ። ታዳጊ ተጫዋቾች ሁሉም ነገር በእነርሱ ብቃትና የመጫወት ፍላጎት የሚወሰንና ተፈጥሯዊ ሂደቱን ጠብቆ የሚጓዝ ወደ ዋናው ቡድን ሰብሮ የመግባት ሂደት አለ። እርሱን ይጠቀምበት በማለት ተናግሯል። አካዳሚው በአዲስ እቅድ እየተመራ ከዋናው ቡድን ጋር የሚቀራረብ የታክቲክና የጨዋታ እንቅስቃሴ እንደሚያደርግ የታወቀ ሲሆን፣ ይህም ተጫዋቾቹ ከዋናው ቡድን ጋር ሲቀላቀሉ በቀላሉ እንዲዋሃዱ የሚያደርግ በመሆኑ ከንዋኔሪ በተጨማሪ ማይልስ ሉዊስ ስኬሊም በቀጣይ season የዋናው ቡድን ተጫዋች ሊሆን እንደሚችል እንጠብቃለን። ሌላኛው ማንም ያልተገነዘበው የጁሊያን ቲምበር versatile የሆነ እንቅስቃሴ ሲሆን፣ በሁለቱ የ pre-season ጨዋታ የቀኙን የመሃል ተከላካይ ክፍል ሚና በሚገባ የተጫወተ ሲሆን፣ በቀጣይ season በምን አይነት ታክቲክ team ኣችን ይጫወታል የሚለው ለሁላችንም አጓጊ የሆነ ጉዳይ ነው። አሰልጣኝ super ሚኬል አርቴታ በቲምበር ጉዳይ ላይ ባለፈው ዓመት በጉዳት ከጨዋታ በመራቁ የጨዋታ ውህደቱንና rhythm ኡን አጥቶት ነበር። በተለያየ ምክንያት በቂ ተጫዋቾች ባልነበሩንና ተጫውቶበት በማያውቀው ቦታ እንዲጫወት አደረግነው። እሱም የመሪነት ብቃቱን፣ መረጋጋቱንና ጫና የመፍጠር ችሎታውን በሚገባ አሳየን። በእርሱ በጣም ተደስቻለሁ። ለእኛ እንደ አዲስ ፈራሚ ነው የምናየው በማለት ጁሊያን ቲምበር አንድም አራትም ተጫዋች እንደሆነ ተናግሯል። በቀኝና በግራ የመስመር ተከላካይ በ pre-season እንዳየነው የቀኝ የመሃል ተከላካይ እንዲሁም የተከላካይ አማካይ ሆኖ የመጫወት ብቃት ያለው ቲምበር በቀጣይ unpredictable ወይም አይገመቴ የሆነ ቡድን የመስራት ሀሳብና እቅድ ላለው አርቴታ የሚሰጠው የታክቲክ ነፃነት ወይም tactical flexibility ለዋንጫ ለምናደርገው ጉዞ ወሳኝነት አለው። ለመዘጋጀት ወይም ለ preparation ሳይሆን ምን ያህል ተዘጋጅቶ እንደመጣ ሊያሳየን ነው ወደ ሜዳ የገባው ተብሎ የተሞካሸው ጋብርኤል ማርቲኔሊ የቀጣይ season የአርሰናል ማጥቃትን ከቀኝ የነ ቡካዮ ሳካ ክፍል ወደ ግራ ሊያዘነብል የሚችልበትን እንቅስቃሴ ያሳየን ሲሆን፣ ባገኘው space dribble አድርጎ ለማለፍ የሚያደርገው እንቅስቃሴና ሩጫው አሁንም አስፈሪ የሚያደርጉት ሲሆን፣ በእርሱ የመጫወቻ ቦታ ላይ የግራውን half space በደንብ የሚጠቀመው ሚካኤል ሜሪኖና በሮማ ኳስ የመጫወቻ የመጀመሪያው ዓመታት ላይ የግራ ተመላላሽ የነበረው ሪካርዶ ካላፊዮሪ ሲጨመሩለት ጋብርኤል ማርቲኔሊ የብቃቱን ጥግ እንደሚያሳየን ሁሉም ያመነበት ጉዳይ ነው። የ2022/23ቱ ፈጣኑ dribbler ኡና የማይፈራውን ማርቲኔሊ ከካላፊዮሪ ጋር የሚፈጥሩት ጥምረት በቀኝ በኩል ቡካዮ ሳካና ዋይት ከፈጠሩት አስፈሪ የማጥቃት ክፍል ጋር ቡድናችንን ይበልጥ አስፈሪና የማይገመት፣ ለአንድ ሳይሆን ለሶስት ዋንጫ የሚጫወት ቡድን ሊያደርጉት እንደሚችሉ በመተማመን የዛሬውን ፕሮግራም አበቃን። ሐሳባችሁን አጋሩን። Like፣ share፣ subscribe አድርጉን። እናመሰግናለን።